Okay፣ ዛሬም መጥቻለሁ። የተለያዩ ርዕሶች ይዤ መጥቻለሁ። ያው ርዕሳችን ሁል ጊዜ ስለ መሐመድ እና ቁርአኑ፣ ስለ መሐመድ እና ሀዲሱ ነው የምናገረው። እና እኔ ለእስላሞች እስልምና ምን እንደሆነ እውቀታቸው በጣም የወረደ ነው። በጣም እውቀት የላቸውም ስለ ሃይማኖታቸውን። እና ሃይማኖታቸውን ለማሳወቅ ቆርጬ ተነስቻለሁ። እንዴት ነው ቁርአን እና ሀዲስ እና የመሐመድ የህይወት ታሪክ እኛ ክርስቲያኖች ከምናውቃቸው ነቢያቶች፣ እኛ ክርስቲያኖች ከምናውቃቸው የኢየሱስ ክርስቶስ ሐዋርያ በጣም የተለየ ባህሪ ያለበት ነው። አሁን ዛሬ በጣም እናይበታለን። ባለፉት በተከታታይ የመሐመድ የሽፍትነት የህይወት ታሪክ አይተናል። ባለፉ ደግሞ በቁርአን ውስጥ እንዴት አይነት mischief ወይም ደግሞ እንዴት አድርጎ በሂጃብ በተለያዩ ነገሮች አላህ ብሎኛል ያለ ያልሆኑ ነገሮች ከሰዎች ኮፒ እያደረገ ሲያስገባ ብዙ ነገር አይተናል። የአላህ ምንነትም አይተናል በደንብ አድርገን አላህ ማን እንደሆነ፣ አላህ ከቁርአኑ መሐመድ ይዞት ከመጣ መጽሐፉ አላህ ማለት የጨረቃ አምላክ ድሮ የመሐመድ ቤተሰቦች የሚያከብሩት የሚያመልኩት እንደነበረ በሰፊው ከቁርአንና ከሀዲሶች አይተናል። መሐመድ ምንም አዲስ ነገር እንዳላመጣ፣ ያንን አሁን ሙስሊሞች የሚያደርጉትን ጾሞች ይሁን ወይም ያ ሐጅ የሚያደርጉት በሐጅ የተለያዩ ነገሮች ያደርጋሉ። ያንን ሁሉ ነገር ሙሐመድ ከጣዖት አምላኪ አረቦች እንዳለ ኮፒ አድርጎ እነሱ ደግሞ እስካሁን በዛ ላይ እንዳሉ ሁሉ ነገር አይተናል። እና ዛሬ ደግሞ በጣም shock የሚያደርገን ነገሮች እናያለን። መሐመድ ምን አይነት በቁርአን ውስጥ ምን አይነት ስራዎች እንደሚሰራ አሁን እናያለን ማለት ነው። ከዚህ ከቁርአን የተለያየ ነገሮች ነው ይዤ የመጣው። አንደኛው ስለ አልኮል መጠጥ በቁርአን፣ ሁለተኛ ደግሞ ማለት መሐመድ ራሱ ያንን የሸሪዓ፣ ሸሪዓ ህግ ነው። ሸሪዓ ማለት ቁርአንና ሐዲስ ማለት ነው። ሲራም ይሆናል። ይሄ ህግ መሐመድ የሚያደርገውን የነበረ፣ መሐመድ በህይወት ዘመን በነበረበት ጊዜ ያጸደቀውን የቁርአን አያዎች እንደ ህግ ሆነው ያገለግላሉ። ሸሪዓ ይባላሉ። ከዛ ነው የሚያወጣጡት ህጎቹን። አሁን ለሰዎች ህግ ይሰጣል። እሱ ግን ራሱ የቁርአኑ ሸሪዓ ራሱ ሲሽረው ታየዋለህ። በሸሪዓው ታዛዥ ሆኖ አይሄድም። መሐመድ በጣም ከባድ ችግር ነበረበት። ችግሩ የወሲብ ችግር ነበረበት። የወሲብ ህመም ነበረበት። ያለ ብዙ ሴቶች መተኛት አይችልም። ሌሊቱን ሙሉ በዝሙት የሚያሳልፍ የነበረ ነቢ ነው። ለዚህ ነው ነቢ የሚለው። አሁን ያ የዝሙት ያለበት እንትን እሱ ራሱን የቻለ ትልቅ እንትን ነው፣ ትልቅ አርእስት ነው። ምክንያቱም ያ እሱ ያ የወሲብ ያለበት ህመም maniac ነበር፣ የ sex maniac ነበር። እሱን ሌላ ጊዜ መምጣት ይቻላል። ምክንያቱም ይሄም ራሱ ትልቅ topic ነው። አሁን ግን በዛ በሚሰቃየው በሴክስ ህመም በሚሰቃየው እና ለቁርአኑ እንዴት ራሱ violated ወይም ደግሞ ለቁርአን ራሱ እንዴት አድርጎ የቁርአኑ ህግ እንዴት እንዲሽር እንደነበር እናያለን። የሁለተኛችን ማለት ነው። ሶስተኛ ደግሞ ያንን ህግ በቤተሰቦቹ ላይም እንዴት አድርጎ በተለይ በልጁ በፋጥና የምትባል፣ ፋጥና ዛህራ የምትባል ልጅ አለችው፣ ለእሷ ላይ ያደረገው እናያለን። እና መጀመሪያ በእንትኑ እንጀምራለን ማለት ነው፣ በአልኮል እንጀምራለን። አሁን በጣም የሚገርመው ነገር በእስልምና አሁን ሁላችን እንደምናየው በእስልምና ውስጥ አልኮል የተከለከለ ነው። አልኮል አይጠጣም። ቁርአኑ ስናየው ግን አሁን ለምሳሌ እዚህ post አደርገዋለሁ፣ እዚህ ማነብላችኋለሁ። ግን ይፈቀድ እንደነበር ደግሞ እናያለን። አሁን ይህንን ይፈቀድ የነበረ የአልኮል መጠጥ ሙስሊሞች እንዲጠጡ ይፈቀድ የነበረ ራሱ መሐመድ ይጠጣ ነበር። እንዲያውም መሐመድ ሲጠጣ በጣም ጠንካራ የሆነ የአልኮል ይዞታ ያለበት ይጠጣ እንደነበር ሀዲሶች ያመላክታሉ። እና አንዳንድ ከቁርአን እዚህ ለጥፍና ከዛ በኋላ እንዴት ይህንን ነገር እንደሻረው እናያለን። አሁን እዚህ ከሱረተል በቀራ እዚህ post እያደረኩት ነው 219፣ አእምሮን ከሚቃወም መጠጥና ከቁማር ይጠይቁሃል። በሁለቱም ውስጥ ታላቅ ኃጢአትና ለሰዎች ጥቅሞች አሉባቸው። አሁን ወደ ሌላ ሳንሄድ የመጠጥ እና ቁማር ለሰው ጥቅም አለው ይላል። አሁን በዛን ወቅት መሐመድና የመሐመድ ሰሃባዎች መጠጥና ቁማር ጥቅም አለው፣ በአንድ ወገኑ ጥቅም የለውም ይላል። ይሄ ቁርአን ነው። በአንድ ወገን ደግሞ ጥቅም የለውም ይላል። ግን ኃጢአታቸውን ከጥቅማቸው በጣም ትልቅ ነው በላቸው። ምንን እንደሚመጸውቱም መጠኑን ይጠይቁሃል፣ ምን ያህል እንደሚጠጡ ይጠይቁሃል ብሎ ነው አላህ የሚጠይቀው ያለ። ትርፉን መጽውቱ። አሁን ምን ማለት ነው? ካገኛችሁት ለምግባችሁ ለአንዳንድ ነገሮች እንትን አድርጋችሁ ያ የምታገኙትን ትርፍ ለመጠጥ እንትን አድርጉት ለማለት ፈልጎ ነው። ይሄ እዚህ ላይ በግልጽ እንደምናየው ከመጠጥና ከቁማር ጨዋታ ጥቅም እንዳለው ራሱ የመሐመድ መጽሐፍ ይነግረናል። እንደገና ደግሞ እንደ ማስረጃ በቁርአን መጠጥ ወይም የአልኮል ይዞታ ያለበት መጠጥ እንደሚፈቀድ በሱረት አልኒሳ ቁጥር 43 እናንተ ያመናችሁ ወይ እናንተ የሰክራችሁ ሆናችሁ የምትሉትን ነገር እስከምታውቁ የረከሳችሁም ስትሆኑ መንገድን አላፊዎች ካልሆናችሁ በስተቀር አካላታችሁን እስከምትታጠቡ ድረስ ስግደትን አትቅረቡ። ይህንን ማለት ምንድነው? በቃ ሰክረህ ወደ መስጊድ አትሂድ ነው የሚለው ያለ እንጂ፣ አትስገድ ነው የሚል ያለ እንጂ መስከር ይፈቀድ ነበር ማለት ነው። በመሐመድ አስተምሮ መሰረት ማለት ነው። በመሐመድ መጽሐፍ መሰረት ይህንን ነገር ይፈቀድ ነበር። ታዲያ እንዴት ሆኖ ነው ይህንን ነገር ሊቆም የቻለው? አሁን ይሄ ራሱን የቻለ contradiction ነው። እንዴት ነው contradict የሚያደርገው? እዚህ የለጠፍኩላችሁ ነው። በሱረተል ሜዳ አልማይዳ፣ ሱረተል ማይዳ በቁጥር 93 በእነዚያ ባመኑትና በጎ ስራዎችን በሰሩት ላይ ክህደትን በተጠነቀቁና ባመኑ መልካም ስራዎችንም በሰሩ ከዚያም የሚያሰክርንና ቁማርን በተጠነቀቁና ባመኑ ከዚያም ከተከለከለው ሁሉ በተጠነቀቁና። ይሄ ምን ማለት ነው? ቁርአን ከመጠጥና ከቁማር ለሙስሊሞች እዚህ ምን አደረጋቸው? እንዳይሰክሩና ቁማር እንዳይጫወቱ አስቆማቸው። ይሄ በአንድ መጽሐፍ ውስጥ ነው። በአንድ ህግ ውስጥ፣ በአንድ የሸሪዓ ህግ ውስጥ ሁለት የተለያዩ ተቃራኒ የሆኑ ህግ እናያለን። በዚህ በኩል ጠጡ ይላል፣ መጠጣት ይፈቅዳል ይላል። በዚህ በኩል ደግሞ አትጠጡ ይላል። ይህን ነገር እንዴት ነው ስትል አሁን ባለፈው እንደተለማመድነው የመሐመድ ታክቲክ፣ መሐመድ ሐሰተኛ ነቢ ነው። መሐመድ ምንም ስለ እግዚአብሔር ምንም ነገር አያውቅም። አሁን ታዲያ እንዴት ነው አንድ ልብ ያለው ሰው፣ አእምሮ ያለው ሰው እንዴት ነው እዚህ ላይ ጠጡ ይላል፣ እዚህ ደግሞ አትጠጡ ይላል የሚል ሁለት contradict የሚጋጭ ነገር ታያለህ። እና ይህን ነገር እንዴት ሆነ መሰላችሁ? አሁን አንድ ነገር አንድ እዚህ copy paste አድርግላችኋለሁ ከሐዲስ። መሐመድ ብዙ ጦርነቶች አካሂደዋል። ከ87 በላይ ጦርነቶች አካሂደዋል፣ ውጊያ አካሂደዋል ማለት ነው። እና መሐመድ የእሱ headquarter መዲና አድርጎ ከመዲና አንዴ ራሱ እዛ መዲና ሆኖ ትዕዛዝ እየሰጠ ጦርነት ያካሂዳል። አንዳንዶቹም ራሱ እንደ ጀነራል መሪ ሆኖ፣ የጦሩን መሪ ሆኖ ራሱን የተለያዩ ጦርነቶች መርቷል። ከዛም የተለያዩ የ caravan ጦርነት የሚባለው አሉ። ይሄ caravan የሀብታሞች የንግድ የሚንቀሳቀሱ በየመንገዱ የቆየ መዝረፍ ማለት ነው ያ የ caravan። እና ከዚህ ሁሉ ያካሄደው ጦርነት መሐመድ በአንድ ቦታ ብቻ ነው የተሸነፈው። ይህም የተሸነፈበት ኡሁድ battle ይባላል፣ የኡሁድ ጦርነት ይባላል። አሁን በዛ በኡሁድ ጦርነት በዛም ቦታ ብቻ ነው መከላከል ያደረገበት። የእሱ ጠላቶች መጡ፣ ሊያጠቁት መጡ ማለት ነው ያኔ እንጂ በሙሉ መሐመድ ያካሄደው ጦርነት ራሱ አጥቂ ሆኖ ነው ያካሄደው። በዚህች የኡሁድ ጦርነት ብቻ ነው ተከላካይ የሆነ፣ በዛም ተሸነፈ ማለት ነው። ብዙ ወታደሮች ሞቱበት። አሁን መሐመድ ለምንድን ነው ወታደሮች ብዙ የሞቱብኝ ብሎ የወታደሮችን ሞት ሲገመግም ወታደሮቹ አብዛኛዎቹ የሞቱት ሰክረው ነበር። ሰክረው በጦርነት ሜዳ ገብተው አብዛኛዎቹ ተጎዱ፣ ሞቱ፣ ቆሰሉ። እና ከዛ በኋላ አንድ ሀዲስ ለምስክርነት እዚህ post አድርግላችኋለሁ። ይህንን ሀዲስ ቡካሪ በማስረጃ መናገር ጥሩ ነው። በማስረጃ ብንናገር ማንም ሰው defend አያደርገንም፣ ውሸታም አንባልም። ሀቅ ሀቅ ነው። ለዚያ እውነት የምናሳያቸው ሙስሊሞች ደግሞ ሀቁን አይተው ደግሞ ወደ እውነተኛ መንገድ ደግሞ ይመጣሉ። 100% እርግጠኛ ነኝ። ምክንያቱም በትግርኛ ብዙ ሰርቼበታለሁ። ብዙ ሙስሊሞች ደግሞ ወደ ክርስትና አስመጥቻለሁ። ከትግርኛ ከሚናገሩ ከኤርትራ፣ ኤርትራዊ ነኝ። እና አሁንም ደግሞ በዚህ ደግሞ ተግቼ ለመስራት ባለብኝ ትንሽ የአማርኛ እውቀት እንኳን ቢኖረኝ ቢሆንም ግን መልእክት ግን ለማስተላለፍ ስለሚችል አሁንም በኢትዮጵያ ደግሞ ለመስራት ተዘጋጅቻለሁ። ሌሎችም ከኔ በፊት የተዘጋጁ አሉ። ብዙ ሰዎችም ሰርተዋል። ከኢትዮጵያውያን ወንድሞቼ እኔም አብሬ ሰርቻለሁ በዚህ ላይ። እና ሀቅ መናገር ወደ ሀቅ ያደርሰኛል፣ ሰውም ያምነኛል፣ ሰውም ይከተለኛል። የምለውም ነገርም ደግሞ ሰዎች ደግሞ ያምኑኛል፣ አምኔታም ይኖረኛል፣ ሰውም ይከተለኛል፣ ያምነኛል። ልክ በተለያዩ የኤርትራ ቦታዎች እንደሰራሁት በዚህም ለመስራት ተዘጋጅቻለሁ። አሁን ይህንን የቡካሪ መጽሐፍ እዚህ post ላደርግላችሁ። Book volume 60 ሀዲስ 142 ነው። Narrated ጃብር፣ ጃብር የሚባል ሰው ነው post የሚያደርገው፣ የሚተርከው ያለ እዚህ post እያደረኩላችሁ ነው። Some people drank alcoholic beverage in the morning of the day of the Uhud battle. Battle ማለት ውጊያ ማለት ነው። ኡሁድ ደግሞ አንዲት የበረሃ ነገር ነች፣ አገርም አይደለችም፣ ግን በኡሁድ የምታወቅ ቦታ ነው። እዛ ላይ ነው የተካሄደው ጦርነቱ። በዛ ላይ የመሐመድ ወታደሮች alcoholic beverage ጠጥተው እንደነበር ይናገራል ሐዲሱን። And on the same day they were killed. አብዛኛዎቹ እዛ ጠጥተው የነበሩ ሰዎች ተገደሉ። As martyrs እንደ ተሰዉ ማለት ነው። And that was before wine was prohibited. ይህንን የተከሰተው wine ወይም ደግሞ የአልኮል መጠጥ ከመከልከሉ በፊት ነው ይላል ይህንን ሐዲስ ማለት ነው። አሁን መሐመድ የተሸነፈበት ምክንያት፣ ብዙ ወታደሮች የሞቱበት ምክንያት evaluate ወይም ደግሞ ሲገመግመው አብዛኛው ወታደሮቹን ሰክረው ነው። Wine ጠጥተው፣ alcoholic መጠጥ ጠጥተው ሰክረው በውጊያ ላይ ስለገቡ አብዛኛዎቹ ሞቱ። እና ይህንን ሲያይ ጊዜ መሐመድ ምን ያደርጋል? ሁል ጊዜ መሐመድ እንትን ነው፣ ከሁኔታ ጋር ነው የሚጓዘው። ከመሐመድ behind ማንም የለም። ምናልባት ሰይጣን ቢኖር እናየዋለን፣ ከቁርአን እናያለን። በ Islamic teaching አንድ የሆነ ኃይል አለ፣ አምላካዊ ኃይል ያልሆነ አንድ የሆነ ኃይል እንዳለ እናያለን። በየጊዜው እናየዋለን። ይህን ነገር እናየዋለን። ይሄ ሰፊ እሱም ይሄም ራሱም ሰፊ ነው። በቁርአን እንዳለ ተቀምጠዋል። እሱን እንተወው። አሁን ግን መሐመድ እንዴት ነው ሁል ጊዜ አንድ ነገር እንትን ሲያደርግ አላህ ይለኛል ብሎኛል ብሎ የሆነ ነገር ያመጣልሃል። አሁን መሐመድ በኡሁድ ጦርነት ተሸነፈ። ስለተሸነፈ ማድረግ ያለበት ምንድን ነው? የተሸነፈበት ምክንያት ደግሞ በምንድን ነው የተሸነፈው? በአልኮል ነው የተሸነፈው። የእሱ ወታደሮች አልኮል ጠጥተው ነበር። አልኮልን እንደገና እንዳይደገም ምን ማድረግ አለበት? አላህ ብሎኛል ማለት አለበት። እንደ ህግ ማስቆም አለበት። ከሰማይ አላህ ከልክሏል አልኮል ብሎ ማስመጣት አለበት። ማስረጃችን ምንድን ነው? ራሱ የ Islamic literature books። አሁን እዚህ ልለጥፍላችሁ ነው። ረጅም ነው ሀዲሱ፣ ግን እናነበዋለን። Volume 60 ሀዲስ 144፣ ይህም የኢማም ቡኻሪ መጽሐፍ ነው። Narrated Anas, the alcoholic drink which was spilled was አልፋዲቅ። በመዲና ከተማ ብዙ የአልኮል መጠጥ ተደፋ። ፋዲቅ የሚባለው አደ ነው። ይሄ ፋዲቅ ከምንድን ነው የሚሰሩት አላውቅም። I used to offer alcoholic drinks to the people at the residence of Abu Talha. አቡ ታላህ የሚባል አንድ የሆነ ሰው ነበርና እዛ ሁኜ እኔ ለብዙ ሰዎች እንትን አልኮል ይሸጥ ነበር። ምናልባት እንትን እንደ የመጠጥ ነጋዴ ሊሆን ይችላል። Then the order of prohibiting alcohol drinks was revealed and the Prophet ordered somebody to announce that. አሁን መጠጥ እየጠጣን ያለን በአቡ ታላህ ቤት የሆነ አዲስ ትእዛዝ እንደመጣ ይነገረናል። አቡ ታላ said፣ አሁን እዛ የቤቱን ባለቤት እንዲህ አለኝ፣ to me, "Go out and see what this voice፣ ምን እየተነገረ ነው? ምን የሆነ announcement አለና ማስታወቂያ አለና እስቲ ወጥተህ ስማ" አለው። I went out፣ ወጣሁ። And on coming back፣ ስመለስ፣ this is somebody announcing that alcohol beverage have been prohibited። እንግዲህ ማስታወቂያው ወይም ደግሞ የሚነገረው ያለ ከአሁን በኋላ ለሙስሊሞች አልኮል ተከልክለዋል ነው የሚለው የሚባል ያለ የሚሰማው አለው። አቡ ታላ said to me፣ ያ ባለቤቱ አቡ ታላ ማለት ነው። Said to me፣ እንዲህ አለኝ፣ "Go and spill it፣ ውጣና ሁሉን ያለህን አልኮል፣ ያ ፋዲቂ ያለው አልኮል ምን አድርገው አለው፣ በቃ ድፋው አለው። That is the wine. Then it alcoholic drinks was seen flowing through the streets of Medina. በሁሉም የመዲና መንገዶች የአልኮል መጠጥ ሲደፋ አየን። ሲደፋ ዋለ፣ ሙሉ ቀን ሲደፋ ዋለ ማለት ነው። At that time the wine was አልፋዲቂ። ያንን የ wine አይነት ስም አልፋዲቂ ይባላል። ምናልባት ከተምር ምናምን የሚሰሩት ሊሆን ይችላል። I don't know. The people said some people, Muslims, were killed during the battle of Uhud. አንዳንድ ሰዎች እንዲህ ይሉ ነበር፣ በኡሁድ ጦርነት ሙስሊሞች ብዙ ተገደሉ። While wine was in their stomach፣ በሰውነታቸው ውስጥ አልኮል እያለ። So Allah revealed። በዚህ ምክንያት ነው አላህ ደግሞ የ wine የመከልከያ አያ ወይም ሱራ ያስወረደ እያል ናቸው። On those who believe and do good deeds, there is no blame for what they ate in the past. ሱራ 593። አሁን ይህችን የወረደችበትን ያቺ የወረደችውን የቁርአን አያ እዛ ታች ላይ አስቀምጧታል። ለምንድን ነው እንደዛ የሚያደርጉ? ይሄ ያንን ቀን አሁን ለምሳሌ ይሄ ልክ እንደተሸነፈ እንደ ትላንትና ነበር ማለት ነው። እንትኑ የኡሁድ ጦርነት መሐመድ መጥቶ በእንትን ነው ያለው፣ ራሱ ቆስለዋል። በኡሁድ ጦርነት just ሊይዙ ትንሽ ነው የቀረው። ተይዞ ነበር፣ እንዲያውም ተይዞ ነበር፣ ፊቱ ተመትተዋል። እንትን ከሰባት ሰዎች ብቻ ነው የቀረው እና ለራሱ እዚህ ላይ እሱ ራሱ ቁስለኛ ነበር፣ ፊቱ ተመትተዋል፣ ከራሱ ብዙ ደም ይፈስበት ነበር። አሁን እንደዚህ ሆኖ ነው ይህንን ትእዛዝ ያስተላለፈው።
እና ተደፋ ማለት ነው። ከዛ በኋላ እንደ ህግ ሆኖ ጸደቀ ማለት ነው። መሐመድ ሁል ጊዜ ምንድን ነው? መሐመድ ከሁኔታ ጋር ነው የሚሄደው። ሁኔታ ጋር ሲያጋጥመው ጊዜ በቃ አላህ ብሎኛል ይላል። አንዲት ሴት ከፈለጋት ሊያገባት በቃ አላህ ለአንቺ ላገባሽ አዞኛል አገባሻለሁ ይላታል። ምንም አማራጭ የላትም፣ እሺ ትለዋለች። እንደዛ ነገር ብዙ ነገር አለ፣ ቀስ ብለን እናየዋለን። ሌላው ምንድነው የምናየው አሁን ራሱ ደግሞ የቁርአን አያዎች ምን ያደርጋቸዋል? ራሱ ለዛ ለህግ ራሱ ላመጣው መሐመድ ራሱ አርአያ መሆን ይገባዋል። እንደ ነቢ መጠን እሱ ነው ራሱ respected መሆን ያለበት። እሱ ግን ራሱ መጀመሪያ ለቁርአኑ ህግ ሲጥሰው የምታየው እሱ ነው። ራሱ ነው የሚሽረው፣ ራሱ violated ያደርገዋል። አሁን ለምሳሌ መሐመድ ምንድን ነው የሚያደርገው? ምን ያደርጋል መሐመድ? ለምሳሌ ሸሪዓው ለሙስሊሞች ጽመው ካሉ ከሴቶቻቸው ጋር ግንኙነት እንዲያደርጉ አይፈቅድም። መሐመድ ግን በጾም ውስጥ ሆኖ፣ ጾሞ እያለ በጾም ውስጥ ሆኖ የሴቶችን ምላስ ይጠባል። ይቅርታ እንደዛ ማለት የተጻፈ ነገር ነው፣ እዚህ እናየዋለን። የሴቶችን ይስማል፣ ከሴቶች ጋር ሴክስ ይሰራል በጾም ላይ ያለ። ይሄ ነቢ ነው እያሉን ነው። በመጽሐፍ ቅዱስ ውስጥ ያሉ ሐዋርያዎች እና ነቢያቶች እንዴት እንደሆኑ እንየው እና ይህንን ሰው ደግሞ compare አድርጉት። ይህንን ሰው በጣም የተዋረደ ሰው ነበር። ይህንን አይናቸውን እንዲከፍቱ ለሙስሊሞች ማሳወቅ አለብን። ነቢ ማለት ሐዋርያ ማለት ምን ማለት ነው? እሱ ነው መጀመሪያ አርአያ መሆን ያለበት። ይህንን ነው ሙስሊሞች የማያውቁት። መሐመድ የእንትን ችግር ስለነበረበት፣ የሴክስ ችግር ስለነበረበት፣ just የወሲብ ህመም ነበረበት። Just he was a maniac። ያለ 13 ሴቶች አያድርም። በአንድ ሌሊት 13 ሴቶች ማዳረስ አለበት። ይህ ነው የመሐመድ behavior። እንደዚህ አይነት ባህሪ የነበረው ሰው ነው። አሁን ከእንትኑ ቁርአኑ ምንድን ነው የሚለው፣ በሀዲሱ ላይ የሚፈጽመው እሱ እናያለን። እዚህ practically እያየን እንሄዳለን። አይ ይቅርታ ለምንጠቀምባቸው ቃላቶች በጣም ይቅርታ። ምክንያቱም የእስልምና ትምህርት ስታስተምር ወይም ደግሞ ስለ መሐመድ ስትናገር የግዴታ ወደ የማይፈለጉ ቃላቶች ነው የምትናገረው። ምክንያቱም በሐዲሶቹና በቁርአን የተጻፈ ስለሆነ ማለት ነው። ምናልባት የምትፈሩ ህፃኖቻችሁ የምትሰሙ ከሆነ ህፃኖች ከእንትኑ አርቋቸው። ምክንያቱም በጣም ብልግና የተሞላበት ግብረገብነት የጎደለው ነው ከዚህ ከሐዲስ የማነበው። ምናልባት ህፃኖቻችሁን ከእንትን ማራቅ በጣም ይመረጣል። እንደዛ ነው የምለው። ምክንያቱም የመሐመድ ነገር ስትናገር በጣም አሳፋሪ ነገሮች ስለምትናገር ራሳችሁን ብቻ ያንን ልብ የገዛችሁ ሰዎች ብቻ ብትሰሙ በጣም ደስ ይለኛል። እና ወደ ማስረጃዬ ልግባ። Volume 6 የቡካሪ መጽሐፍ ነው። ሐዲስ 319። Narrated ዘይነብ ቢንቲ አቢ ሰላማ፣ ራስዋ የመሐመድ ሚስት ናት። ይቺ ራስዋ የተናገረች ናት። ምን እንዳደረጋት ራስዋ ምስክር ሆና የተናገረች ናት። ኡሙ ሰላማ said፣ ኡሙ ሰላማ የመሐመድ ሚስት ናት። ራስዋ ነው የምትናገር ያለችው። I got my menses while I was lying with the Prophet under a woolen sheet. ከመሐመድ ጋር ተኝቼ ያለው የወር አበባ የመጣብኝ። So I slipped away, took the clothes for menses and put them on. አሁን ከሱ ራቅኩኝ። Took the clothes for menses and put them on. ለዛ ለወር አበባ እንትን የሚያደርግልኝ ልብሶች እዛ ላይ አስቀመጥኩኝ። Allah's apostle said፣ መሐመድ እንዲህ አለኝ፣ "Have you got your menses?" የወር አበባሽን መጣሽ ወይ? I replied, "Yes." አዎ መጣብኝ አለችው። Then he called me፣ ጠራኝ፣ እዩት፣ and took me with him under the woolen sheet. ከእሱ ጋር ወደዛ ወደ አልጋው ላይ አስጠጋኝ።
ኡሙ ሰላማ further said፣ ኡሙ ሰላማ እንደገና እንደዚህ እያለች ነው፣ The Prophet used to kiss me፣ ይሳመኝ ነበር፣ while he was fasting፣ ጾሞ እያለ። The Prophet and I used to take the bath of the janaba from a single pot። ከዛ ከእሷ ጋር ስጋዊ ግንኙነት ካደረገ በኋላ አብረው ደግሞ ምን አደረጉ? ታጠቡ ማለት ነው። እንድታጥበው አዘዛት። ውሃን አዘጋጅታ፣ የሆነ pot አዘጋጅታ እንድታጠብ እና እንድታጥበው አዘዛት ማለት ነው። ይሄ ነው የመሐመድ ባህሪ። ይሄ አንደኛው፣ ይሄ እየለጠፍኩላችሁ ነው። ሁላችን አብረን እያነበብነው ነው። ሌላው ደግሞ የሱናን አቡ ዳቢ book 13 number 2380 እዚህ post እያደረኩላችሁ ነው። Narrated አይሻ፣ አይሻ ራስዋ፣ አይሻ ማለት ያቺ የ6 ዓመት ህፃን ሆና እሱ የ53 ዓመት ሆኖ ያገባት ሚስቱ ማለት ናት። እሷ ደግሞ ምን ያለች ናት? The Prophet, peace be upon him, used to kiss her and suck her tongue። ይስማቸውና ጾሞ እያለ ምን ያደርጋል እሱ? ምላስዋ ይጠባትና ይስማት ነበር። ጾሞ እያለ ማለት ነው። Post ያደረኩላችሁ ነው። የሱናን አቡ ዳውድ book 13 ቁጥር 2380። ሌላ ደግሞ የሰሒሕ ቡኻሪ book 6 ቁጥር 298 እዚህም post እያደረኩላችሁ ነው። Narrated አይሻ፣ ይሄ ደግሞ ከአይሻ ነው የሚተረከው ያለ፣ እሷ የተረከችው ነው። ያቺ የ6 ዓመት ህፃን ሆና ያገባት። The Prophet and I used to take a bath from a single pot። እኔና ነቢዩ ከአንድ pot አብረን bath እንታጠብ ነበር። While we were junab, while we were junab during the menses፣ የኔ period ወይም የኔ ወር አበባ መጥቶብኝ ያለ ማለት ነው። He used to order me፣ ያዘኛል፣ ያዛቸዋል ደግሞ ትእዛዝ ደግሞ ይሰጣል። To put on an izar። ኢዛር ማለት ምንድነው? Dress worn below the waist፣ በጣም አጭር የሆነ ልብስ እንዲለብሱ ያዛቸዋል። And used to fondle me፣ fondle ያደርጋቸዋል። Fondle ማለት ይጠባቸዋል፣ ይዘራርዛቸዋል። ይቅርታ እንደዚህ ማለት የተጻፈውን ማንበብ አለብን። ይሄ ሰው ነቢይ ነው፣ ጾም ላይ ነው ደግሞ ጾሟል፣ ጾም ላይ ነው። በጣም የሚገርም ሰው ነው። While in itikaf, he used to bring his head near me and I would wash it while I used to be in my period, menses. ራሱ ደግሞ ወደ እሷ እንትን እንደዚህ እያደረገ እንትን ያደርግበታል፣ እኔ ደግሞ አጥበው ነበር አለች። የለጠፍኩላችሁ ነው። ሌላው ማስረጃችን ደግሞ ሳሒሕ ቡኻሪ volume 1 book 6 ቁጥር 299 ነው። እዚህ ላይ ደግሞ ምን ያለች ነው? Narrated አብዱራህማን ኢብን አልሰዋድ on the authority of his father, Aisha said፣ ከአባቱ እንደሰማ ማለት ነው። On the authority of his father፣ አባቴ እንዲህ ስል ሰምቼዋለሁ እያለ ነው። አይሻ said፣ አይሻ እንደዚህ ስትል ሰምቷት ነበር። Whenever Allah's apostle wanted to fondle any of us during her period, menses, he used to order her to put on an izar and start fondling her. Aisha added, ምንድን ነው የሚያደርገው ይሄ ሰውዬ? ለሁሉም ሚስቶቹ ነው እንደዛ የሚያደርጋቸው። ለሁሉም ሚስቶቹ ምን ያደርጋቸዋል? Period ኣቸውን ሲመጣ ጊዜ አጭር ልብስ ይለብሳሉ። ከዛ በኋላ ኑ እኔ ጋር ቅረቡ ይላቸዋል። Fondle ያደርጋቸዋል፣ ይደራርዛቸዋል፣ ይነካቸዋል፣ ይስማቸዋል። ምላሳቸውን አውጡ፣ እንደዚህ አድርጉ፣ እንደዚህ አድርጉ፣ እንደዚህ ስሩኝ ምናምን ምናምን ይላል። እሱ በጾም ላይ ነው ያለው፣ ጾሞ ነው ያለው። ይሄ ነው እንግዲህ ሙስሊሞች ነቢ ነው የዓለማችን ምሳሌ የሚሉን። በቃ ምንድን ነው የሚመስለው? መሐመድ የሚሰራውን በሙሉ ምንድን ነው የሚመስለው? ስታነበው እያነበብከው ስትመጣ just በቃ የ movie የ sex movie የምታየው አይነት ነገር ነው የሚመስለው። ለዚህ ዓለማችን እንደዚህ አይነት መጥፎ movie ዎች የምናየው ከመሐመድ ኮፒ የተደረገ ነው።
ከእስላም መጽሐፍቶች ኮፒ የተደረጉ ናቸው። በጣም ነው የምታዘዝ፣ በጣም ነው ማዝነው። እኔ እንደዚህ ብዬ መናገሬ በጣም ነው ማዝነው። ያነበብነው ስለሆነ የግድ ሰው መስማት አለበት። ሙስሊሞች በተለይ ማወቅ አለባቸው። ይህንን መሐመድ የሚባል ሰው የዓለማችን ሞዴል የሚለው ቁርአን እና ይሄ ነው ሐዲሱ፣ እንደዚህ ነው ታሪኩ፣ ይህንን ይመስላል። ለእናንተ ዘመዶቻችሁ፣ አባቶቻችሁ፣ እናቶቻችሁ፣ ዘመድ አዝማዶቻችሁ የነገራችሁትን ነገርና አሁን this is 21 century፣ ይሄ ግን 21ኛ ክፍለ ዘመን ነው። በዚህ 21ኛ ክፍለ ዘመን ማንበብ የምትችሉበት፣ መሐመድ ምን ሰራ ብላችሁ ጉግል አድርጋችሁ የምታውቅበት ዘመን የተደረሰው። ያንን የምትፈልጓቸውን መጽሐፍቶች ደግሞ በእንትን ባታገኟቸው፣ በኢንተርኔት ብትጠሏቸው፣ ከሳውዲ አረብ፣ ከጆርዳን፣ ከፈለጋችሁት የአረብ አገር ብታመጧቸው they tell you the same story፣ አንድ አይነቱ፣ ምንም ነገር ልዩነት የለውም። እና እንዴት አድርጎ ሌላም የፋጥና topic እንመጣለን። እንዴት አድርጎ ለእሷም እዛ ላይ የሚሰራው ድራማ ደግሞ እናየዋለን። Okay፣ የፋጥና topic ነው የደረስነው። ፋጥና ማለት ለመሐመድ ከሁሉም ሴቶቹ አብልጦ የሚወዳት ልጁ ናት። በጣም ይወዳታል። ፋጥና ዛህራ ይላታል። በሰማይ በመንግስተ ሰማያት ደግሞ የሴቶች አለቃ ናት ተብለን አንብበናል። አሉ ሐዲሶች እንደዛ ብሎ የሚናገሩላት ለፋጥና። ፋጥና የዓሊ ሙታሊብ ሚስት ናት። የመሐመድም ልጅ ናት። ይሄ ዓሊ ከመሐመድ አብሮ ያደገ ነው። ለመሐመድ ደግሞ የአጎቱ ልጅ ነው። ወጣት ነው። እሱም በጣም ኃይለኛ ሽፍታ ነው። እና መሐመድ፣ look፣ መሐመድ ለፋጥናና ለዓሊ ሲያጋባቸው፣ ራሱ ነው ያጋባቸው። ሲያጋባቸው እድሜያቸውን አይቶ፣ ማለት በጣም ተመጣጣኝ የሆነ የትንሽ ዓመት ልዩነት ነው የነበራቸው በፋጥናና በአሊ፣ ብዙ ልዩነት አልነበረውም። መሐመድ ግን ሴቶች ሲያገባ፣ መዲና ሆኖ ሲያገባ፣ ለምሳሌ ከአይሻ ጋር እሱ 53 ዓመት ሆኖ የአንድ 47 ዓመት ልዩነት ነበራቸው ማለት ነው። ለፋጥና ግን ልጁ ስለሆነች እሷን ሲያጋባት የ2 ወይም የ3 ዓመት ልዩነት ነው የነበራቸው ከአሊ ጋር ሲያጋቡ ማለት ነው። አሁን ይሄ ድራማ እንዴት ነው? እዚህ በግልጽ መሐመድ የቁርአንን ሕግ ይሽራል። አሁን መጀመሪያ የቁርአኑን ሸሪዓውን እዚህ post ላድርገው። ሸሪዓ ስላችሁ የቁርአን verse ማለት ነው። ከቁርአን የሱረተል ኒሳ verse 3 ወይም ደግሞ ቁጥር 3 ወይም ጥቅስ 3 እዚህ እየለጠፍኩላችሁ ነው። አነበዋለሁ። በየቲሞችም ማግባት አለማስተካከላችሁን ብትፈሩ ዝሙትንና ከተወሰነላችሁ በላይ ማግባትን ፍሩ። ከሴቶች ለእናንተ የተዋበላችሁን ሁለት ሁለት፣ ሶስት ሶስትም፣ አራት አራትም አግቡ። እስከ አራት ማግባት ይፈቀዳል። በዚህ በሸሪዓ ሕግ መሰረት አራት ማግባት ይፈቀዳል። አለማስተካከልንም ብትፈሩ ለእነኚህ አራት ወይም ሁለት ወይም ሶስት ለማደላደል ብትፈሩ አንዲትን ብቻ ወይም አሁን የጨመረው ነው፣ እዚህ አንዲትን ብቻ ብሎ እዚህ ግን የጨመረ ነው። ወይም እጆቻችሁን ንብረት ያደረጉትን ያዙ። ይህ ወደ አለመበደል በጣም የቀረበ ነው። አሁን ይሄ የአማርኛ ጽሁፍ በጣም እንትን ነው። ምን ብሎታል? በስተግርጌው ላይ ሀብታችሁ የሆኑት ዕቁባት፣ ሀብታችሁ የሆኑት ዕቁባት ምን ማለት ነው? ሀብታችሁ ማለት በገንዘባችሁን የገዛችኋቸው ባሪያዎች ወይም በገንዘባችሁን የገዛችኋቸውን በየመንገዱ፣ ይሄ temporary marriage ማለት ነው። በገንዘባችሁ የምትገዛችኋቸውን ሴቶች ዕቁባት ማለት ከህጋዊ ሴትህ ላይ እንደ ውሽማ ማለት ነው። ዕቁባት Amharic this is ውሽማ እንደማለት ነው። እና እንደዛ ላይ ያስቀምጠውታል። አያችሁ፣ ይሄ አማርኛ ቁርአን የተረጎሙት በጣም ከፍተኛ እውቀት ነበራቸው፣ የሀዲሶች እውቀት ነበራቸው። በዚህ ምክንያት ነው እንደዚያ ያደረጉት። እንትን አድርጌዋለሁ። እንትኑ ከፈለጋችሁ link ኡን ልሰጣችሁ እችላለሁ። ይሄ በኃይለ ሥላሴ ጊዜ የተተረጎመ ቁርአን ይመስለኛል። I think so ባልሳሳት። እና እዚህ ላይ በግልጽ አስቀምጠውታል። እና ለአንድ ሙስሊም አቅም ካለው ሁለት፣ ሶስት፣ አራት ማግባት ይችላል። ለአሊ ሙልታሊብ ለፋጥና ባል፣ ፋጥና የመሐመድ ልጅ ናት። ለምን ተከለከለ? ይከለከላል። አሁን ሲከለከል እናየዋለን። ቡካሪ 4 volume 53 ሐዲስ 342 እዚህ ለጠፍኩላችሁ ነው። Narrated ዓሊ ቢን አልሑሰይን፣ ልጅዋ ነው የሚተርከው ያለ፣ የሁለቱ ልጅ፣ የዓሊ ልጅና የፋጥና ልጅ፣ የሁለቱም ልጅ ነው የሚተርከው ያለ። ህፃን ሁኜ ብሎ ይጀምራል። እዚህ post ያደረኩት ነው። I heard Allah's apostle on his pulpit delivering a sermon in this connection before the people. የአላህ መልእክተኛ በመቀመጫቸው፣ pulpit ማለት እሱ የሚቀመጥባት አንዲት ወንበር ነበረች። እሱን እዛ ቁጭ ብሎ ነው እንትን የሚያደርገው የነበረ። እዛ ሆኖ እንትን ሲሰብክ እንዲህ ይል ነበር አለ። And I had then attained my age of puberty. በዛን ጊዜ እኔ ትንሽ ወደ ጎልመሳነት ላይ ደርስ ነበር አለ። Allah's apostle said፣ መሐመድ እንዲህ ሲል ሰማሁት አለ። ፋጢማ is from me፣ ፋጢማ ከኔ ናት። And I am afraid፣ እኔም በጣም ፈራለሁ። She will be subjected to trial in her religion፣ በሃይማኖቷ ላይ ፈተና እንዳይደርስባት፣ because of jealousy፣ በቅናት። Very funny. ሌሎች እነኚህ ሌሎች ከእሷ በኋላ የሚመጡ ሙስሊሞች በቅናት ፈተና ላይ አይገቡም። ቅናት ለመሐመድ ልጅ ብቻ ነው። ይሄ authentic ሐዲስ ነው። እኔ በጣም ነው የምፈራው ያለ ነው። በሃይማኖቷ ላይ ፈተና እንዳትገባ። በምን? በቅናት። ለምንድን ነው የምትቀናው? ባሏ ሌላ ሚስት ስለሚያገባ። ያንን ነገር ግን በሌሎች ሚስቶች ላይ፣ በሌሎች ሴቶች ላይ ግን አልታየውም። በራሱ በልጇ ግን፣ በልጁ ግን ታየው። በሚወዳት ልጁ ግን ምን አይነት suffer እንደምትሆን አየው። I do not make a legal thing illegal, nor do I make an illegal thing legal, but by Allah, the daughter of Allah's apostle and the daughter of the enemy of Allah, that is Abu Jahl, can never get together as the wives of one man. አሁን ግን እዚህ ላይ ምን አድርጎታል? Jealousy ብሏል። በ jealousy ነው እንትን ያደርገው። በቅናት ቀንታ እንዳያት አልፈልግም። She's from me፣ ደሜ ናት፣ አካሌ ናት። የኔ አካል የሆነችውን ልጄ ቀንታ እንዳያት አልፈልግም፣ በቅናት እንድትጎሳቆል አልፈልግም ብሎ አራት ነጥብ ሰጥቷል። ሌላ ሀዲስም እዚህ post ላደርግላችሁ። Volume 62 የቡካሪ ነው። ይሄም authentic፣ በጣም authentic ሀዲስ ነው። ሀዲስ 157። Narrated አልምስዋር ቢን መኽራማ የተባለ ሰው ደግሞ እዛ የነበረ የሰማውን እየተናገረ ነው። I heard Allah's apostle who was on the pulpit፣ መቀመጫው ሆኖ እንዲህ ሲናገር ሰማሁት። Saying፣ እንዲህ አለ፣ ባኑ ሂሻም ቢን አልሙግራ have requested me to allow them to marry their daughter to Ali bin Abu Talib። አሁን ይሄ የእሷ ቤተሰቦች ናቸው። ያቺ አሊ ቢን አቡ ታሊብ ሊያገባት የፈለጉ ቤተሰቦች ናቸው። አሁን እነሱ ለመሐመድ መጥተው ልጃችን ለልጅህ እንድንሰጠው ብለው የጠየቁት ናቸው። But I don't give permission፣ እኔ ይህን በፍጹም አልፈቅድም አለ። And will not give permission unless፣ እኔ በፍጹም ፍቃድ አልሰጥም እኔ ለእነኚህ ፍቃድ የሚሰጣቸው ከሆነ unless እያለ ነው፣ condition የሰጠ ነው። አሊ ቢን አቢ ታሊብ divorced my daughter፣ የኔን ልጅ ፈቶ ነው እሷን የሚያገባ እንጂ አይሆንም፣ በፍጹም አይሆንም ያለ ነው። In order to marry their daughter because ፋጥማ is part of my body፣ ምክንያቱም ፋጥማ የኔ አካሌ ናት። And I hate what she hates to see፣ እሷን የምትጠላውን ነገር ማየት አልፈልግም። እሷን የምትጠላውን ነገር እኔ ደግሞ እጠላዋለሁ። And what hurts her hurts me፣ እሷን የሚጎዳ እኔን ይጎዳኛል። ግልጽ አማርኛ ነው ይሄ። እሷ ተጎድታ እንዳያት አልፈልግም። የትኛዋ ሴት ሚስት ናት ባልዋ ሌላ ወንድ፣ ሌላ ሴት፣ ሌላ ሚስት እንድታገባ የምትፈልግ? እግዚአብሔር የፈጠረው አንድ አዳም አንድ ሔዋን ነው። መሐመድ ሰይጣን አሳስቶት ነው እንጂ ልቡን ግን ያንን ሀቅ ግን አወጣት። ማንም የሙስሊም ሴት የምትቀበለው ይህንን ሙስሊሞች አራት፣ ሁለት፣ ሶስት ሚስቶች እንዲያመጡላት ባሏ ማንም የምትፈልግ ሚስት የለችም። መሐመድም አይፈልግም ነበር፣ ግን ሰይጣን አሳሳተው። በልጁ ሲሆንበት ጊዜ ግን ይሄ authentic ሐዲስ ነው። ይሄ ምንድን ነው የምትሉት? ይሄ አሁን በየ website ኡ በየፌስቡኩ ክርስትናን እንትን ስትሉ የምትውሉ ያላችሁ እስቲ ሞክቱ። አሁን ይሄ ምንድን ነው የምትሉት? Come listen፣ ኑና ስሙ። ይህን ምን ልትሉት ነው? ምንድን ነው የምትሉት? ፋጥና ከኔ ናት። She's from my blood። እሷ እንድትጎዳ አልፈልግም። እሷ ስትጎዳ እኔ እንደተጎዳሁ ነኝ። ስጋዬ ናት፣ ሀረጌ ናት፣ አካሌ ናት አለ። ታዲያ እንዴት ሆናችሁ ነው እናንተ በሚስቶቻችሁ ላይ ሌሎችን አምጥታችሁ ሴቶቻችሁን የምትጎዱ፣ ይህንን የሰይጣን ስራ የምትሰሩ? መሐመድ እንኳን ያወቀው፣ መሐመድ እንኳን በልጁ ያላደረገው እንዴት እናንተ ታደርጋላችሁ? እንዴት እናንተ ሐላል ነው ብላችሁ ታስተምራላችሁ? መሐመድ በልጁ እንዲሆን ያልፈለገ የመሐመድ ልጅ ፋጥና ዛህራ ባሏ ሌላ ሚስት እንዲያገባ መሐመድ አልፈቀደም። እንድትጎዳበት አልፈለገም። ቀንታ እንድትጎዳ፣ ልቧ እንዳይቆስል መሐመድ አልፈቀደም። ታዲያ እናንተ እንዴት ትፈቅዳላችሁ መሐመድ ያልፈቀደውን ነገር? ሴቶችም አላችሁ፣ ምናልባት የሙስሊም ሴቶች ሐላል ነው ብላችሁ፣ የአላህ ቃል ነው ብላችሁ የምታምኑ ሴቶች፣ መሐመድ ግን ለፋጥና አልፈቀደም ለልጁ። ምን ትላላችሁ? ይሄ ልክ እንደ ቁርአን ነው። ይሄ አሁን እዚህ post ማድረግ ያለው ልክ እንደ ቁርአን ነው። ምንድን ነው የምትሉ? እና በጣም ነው የሚያሳዝነው። ስለ እስልምና እያጠናው ስትመጣ በጣም ልብህም ይጎዳል። በጣም ነው የምታዝነው። ምክንያቱም ምንድነው የምትጎዳው? እኔ በጣም ነው የምጎዳው። ለምንድን ነው የምጎዳው? ይህንን እውቀት ሙስሊሞች ለማወቅ አይችሉም። ምክንያቱም የሰይጣን ስራ ስለሆነ ይህንን እንደማያገኙት አድርጎ ነው ያስቀመጠው ሰይጣን። የእስልምና መጽሐፍ አነባለሁ መሐመድን አውቃለሁ ብትል ማወቅ ለማመድ አትችልም። ምክንያቱም በጣም ግዙፍ የሆኑ መጽሐፍቶች ነው ያሉ። የትኛውን አንብበህ የትኛውን ነው ከዛ ይደክምና ትተወዋለህ። እንደዛ ነው የሆነባቸው ለሙስሊም ወንድሞቻችን። እና በጣም አመሰግናለሁ። ጥሩ ርዕሶች ነበሩ፣ ግን ኦዲዮው ትንሽ ረዘመ፣ ይቅርታ። በሌላ ርዕስ እስከምመጣ እንትን እናደርጋለን። ግን በእኔ YouTube channel እንትን አድርጉ፣ subscribe አድርጉ። እምነት ዮሐንስ ብላችሁ subscribe አድርጉ። በሚመጣው እንትን በደንብ አድርጌ እንትን አድርግላችሁ እና እምነት ዮሐንስ ብላችሁ በእንግሊዝኛ እንትን ካደረጋችሁት እምነት ዮሐንስ የኔ YouTube channel subscribe አድርጉ። እኔ ማወጣቸውን audio ዎች everyday እናወጣለን።
ያወጣ ነው እና ይደርሳችኋል ማለት ነው። እና በጣም አመሰግናለሁ። Thank you ለነበረን ቆይታ በጣም አመሰግናለሁ። መልካም ቀን ለሁላችሁ።